ይስጥልን ውድ የአእምሮ ሚዲያ ተከታታዮች፣ ከአእምሮ ሚዲያ ትኩስና አዳዲስ መረጃዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በቅድሚያም ዋና ዋናዎቹን እንንገራችሁ። ህወሓት በሰሜን ወሎ ጦርነት ከፍቷል። የተለያዩ አካባቢዎችንም መቆጣጠሩ ተሰምቷል። ጠቅላይ ሚኒስትር አብይ አህመድ ስለ ንጹሐን ጭፍጨፋ ማብራሪያ እንዲሰጡ ጥያቄ ቀርቧል። በምዕራብ ወለጋ ከጥቃት የተረፉ ሰዎች የድረሱልን ጥሪ እያሰሙ መሆኑ ተሰምቷል። ዝርዝር መረጃዎቹን አብራችሁን በመቆየት እንድታደምጡ እንጋብዛለን። በሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 ቦታዎች በትግራይ ኃይሎች ቁጥጥር ስር መሆናቸውን ነዋሪዎችና ፖሊስ ገልጸዋል። የሰሜን ኢትዮጵያ ጦርነት ተከትሎ ከራያ ቆቦ የተለያዩ ወረዳዎች እንዲሁም በትግራይ ክልል ደቡባዊ ዞን ከአላማጣና ጎራባች አካባቢዎች የተፈናቀሉ 70,000 የሚገመቱ ተፈናቃዮች በቆቦ፣ ሮቢት፣ ጎብዬና ወልዲያ ከተሞች እንዲሁም በድሬ ሮቃ ጃራ መጠለያ ጣቢያዎች ተጠልለው እንደሚገኙ ተገልጿል። በአሁኑ ወቅትም የትግራይ ኃይሎች በአማራ ክልል ሰሜን ወሎ ዞን ራያ ቆቦ ወረዳ የሚገኙ 8 አካባቢዎችን ሙሉ በሙሉና በከፊል መቆጣጠራቸውን ነዋሪዎችና ፖሊስ ገልጸዋል። ስሙን መግለጽ ያልፈለገ በሰሜን ወሎ ዞን ራያ ቆቦ ወረዳ የአዲስ ቀኝ ቀበሌ ነዋሪ የትግራይ ኃይሎች ከአንድ ወር በፊት አባቱን በእርሻ ላይ ያለ እንደገደሉበት ገልጾ ባዘጋጀነው በአባታችን ተስካር ላይም ኃይሎቹ መጥተው የተዘጋጀውን በልተው በሬዎችና ሌሎች እቃዎችን ዘርፈው ሄደዋል ሲል ለአሜሪካ ድምጽ ራዲዮ ገልጸዋል። ጠቅላይ ሚኒስትር አብይ አህመድ በንጹሐን ግድያ ዙሪያ ማብራሪያ እንዲሰጡ የአብን የምክር ቤት አባላት ጠየቁ። ጠቅላይ ሚኒስትር አብይ አህመድ በተደጋጋሚ በንጹሐን ላይ በሚደረገው ግድያ ዙሪያ ማብራሪያ እንዲሰጡ የአማራ ብሔራዊ ንቅናቄን ወክለው በሕዝብ ተወካዮች ምክር ቤት የገቡ አባላት ጠይቀዋል። አባላቱ ትላንት ማክሰኞ ሰኔ 14 2014 ዓ.ም ምክር ቤቱ በወለጋ ላይ የተገደሉ ዜጎችን ጉዳይ በአጀንዳነት እንዲይዝ ቢጠይቁም አፈ ጉባኤ ታገሰ ጫፎ ግን ጥያቄውን ሳይቀበሉ በመቅረታቸው ስብሰባውን ረግጠው መውጣታቸው ይታወሳል። አቶ ታገሰ ባልተያዘ አጀንዳ ላይ አንወያይም፣ አጀንዳ ካለ የአማካሪ ኮሚቴ አባል ስለሆኑ በሱ በኩል እንነጋገራለን በማለታቸው ስብሰባውን ረግጠው የወጡት የአብን አባላት የባህር ዳር ከተማ ተወካዩ ዶክተር ደሳለኝ ጫኔ፣ የጅጋ ተወካዩ አቶ አበባው ደሳለው፣ የሸበል በረንታ እድ ውሃ ተወካዩ አቶ ሙሉቀን አሰፋና የጭስ አባይ ተወካዩ አቶ ዘመነ ኃይሉ ናቸው። ከጉዳዩ ጋር በተያያዘ አላይን አማርኛ የጠየቃቸው የጅጋ ተወካዩ አቶ አበባው ደሳለው ብሔራዊ የሀዘን ቀን መታወጅ አለበት በሚል አባላቱ መጠየቃቸውን ገልጸዋል። ያለፉት 4 ዓመታት የተደጋገመው ዘር ተኮር ግድያዎች ከዚህ በኋላ በፍጹም ሊደገም እንደማይገባው የተናገሩት አቶ አበባው መንግስት ለዚህ ማረጋገጫ ይስጥ ሲሉም ጠይቀዋል። ሀገር እንድትቀጥል ከተፈለገ የንጹሐን ሕይወት መጥፋት የሚያሳስበው በሙሉ ቆራጥ ውሳኔ ሊወስን ይገባል የሚሉት የምክር ቤት አባሉ የአብን አባላት በንጹሐን ላይ እየተደረገ ያለውን ግድያ በተመለከተ ጠቅላይ ሚኒስትር አብይ በምክር ቤቱ ተገኝተው ማብራሪያ መስጠት አለባቸው የሚል አቋም እንዳላቸውም ገልጸዋል። ከዚህ በፊት በነበረው አሰራር እንደዚህ አይነት ሀገራዊ እልቂት ሲፈጠር አፈ ጉባኤው ከጉባኤው በፊት ከተሰብሳቢው የውይይት ሀሳብ ሲነሳ ያስተናግዱ ነበር። አሁን ግን የአብን አመራሩንና የምክር ቤት አባሉን የዶክተር ደሳለኝ ጫኔን ሀሳብ አልቀበልም ማለታቸው ብዙ የምክር ቤት አባላትን እንዳሳዘነ መረጃ አለኝ ሲሉም አስቀምጠዋል። ጉባኤው በህሊና ጸሎት እንዲጀመር ማድረግ ይቻል ነበር የሚሉት አቶ አበባው ለሌላ ጉዳይ ከአፈ ጉባኤው ጋር በተገናኘ ሌላ ሊያነሱ ያሰቡትን ሀሳብ ቀድመው አድርሰዋቸው እንደነበርም ገልጸዋል። ሌላው አብንን ወክለው የምክር ቤት አባል የሆኑት ሙሉቀን አሰፋ ከአላይን አማርኛ ጋር ባደረጉት ቆይታ መንግስት ስለ ዜጎች ግድያ ሙሉ ማብራሪያ መስጠት እንዳለበት ተናግረዋል። እኛ ለህዝባችን እንጂ ለግል ጥቅማችን ፓርላማ አልገባንም ያሉት አቶ ሙሉቀን በዚህ የአማራ ብሔር ተወላጆች ግድያ ዙሪያ ጠቅላይ ሚኒስትሩ ማብራሪያ መስጠት አለባቸው ብለዋል። በምዕራብ ወለጋ ዞን በጊምቢ ወረዳ ቶሌ ቀበሌ የሚገኙ ነዋሪዎች ከባለፈው ቅዳሜ ሰኔ 11 ጥቃት ቢተርፉም ረሃብ እንደፈተናቸው ተሰምቷል። ቢቢሲ ይዞት በወጣው ዘገባ እንደተመለከተው ነዋሪዎቹ ቤት ንብረታቸው ከመውደሙ ባሻገር ንግዳቸው እንዲሁም የቀንድ ከብቶቻቸው ስለተዘረፉ የምግብ ችግር ገጥሟቸዋል። ቢቢሲ ዛሬ ረቡዕ ማለዳ ሰኔ 15 ማለዳ አነጋገርኳቸው ያላቸው ነዋሪዎች በአካባቢው አሁን ላይ የጸጥታ ስጋት ባይኖርም በቂ ምግብ የለም ብለዋል። ቤት ንብረታቸው የወደመባቸው ሰዎች ዘመዶቻቸው ጋር ተጠልለው እንደሚውሉና የተወሰኑት ምሽት ላይ በመስጂዶች ውስጥ እንደሚጠለሉም ገልጸዋል። በአካባቢው ቶሌ ቀበሌ በሚገኙት ጉቱ፣ ጨርቆሳ፣ ስልሳው፣ በገኔ ጫካ ሰፈር እና ሀያው በተባሉ መንደሮች ሰኔ 11 2014 በታጣቂዎች በተፈጸመ ጥቃት ከ300 የሚልቁ ንጹሐን ሰዎች መገደላቸውን የዓይን እማኞች ተናግረዋል። በተለያዩ መረጃዎች ደግሞ በጥቃቱ የሞቱ ሰዎች ቁጥር እስከ 450 ይደርሳል። መንግስት እስካሁን ድረስ የሟቾችን ቁጥር ይፋ አላደረገም። ቅዳሜ ለደረሰው ጥቃት የዓይን እማኞችና መንግስት ሸኔ በመባል የሚታወቀውን ታጣቂ ተጠያቂ ሲያደርጉ፣ ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ለጥቃቱ መንግስት ኃይሎችን ተጠያቂ አድርጓል። አምባሳደር ዲና ሙፍቲ ከውጭ ጉዳይ ሚኒስቴር ቃል አቀባይነት መነሳታቸው ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ የነበሩት አምባሳደር ዲና ሙፍቲ ከኃላፊነታቸው መነሳታቸው ተሰምቷል። ለሁለት ጊዜያት የመስሪያ ቤቱ ቃል አቀባይ የነበሩት አምባሳደር ዲና ከኃላፊነት ስለመነሳታቸው በመንግስት በኩል ይፋዊ ማብራሪያ አልተሰጠም። ቃል አቀባዩ አምባሳደር ዲና ሙፍቲ በየሳምንቱ ይሰጡት የነበረው መግለጫ ከተቋረጠ አንድ ወር በኋላ ባሳለፍነው ሳምንት መግለጫ ሰጥተው ነበር። በአምባሳደር ዲና ምትክ በኬንያ የኢትዮጵያ አምባሳደር የነበሩት መለስ አለም ተሹመዋል። ጆ ባይደን ወደ ዓለም ጦርነት እያስገባን ነው ሲሉ ዶናልድ ትራምፕ ገለጹ። ዶናልድ ትራምፕ በስልጣን ላይ ብሆን ኖሮ የዩክሬን ሩሲያ ጦርነት አይከሰትም ነበር ብለዋል። የአሜሪካ የቀድሞ ፕሬዝደንት ዶናልድ ትራምፕ ፕሬዝደንት ጆ ባይደን ወደ ዓለም ጦርነት እያስገባን ነው ሲሉ መተቸታቸው ተሰምቷል። ትራምፕ ባሳለፍነው ሳምንት ከኒውስ ማክስ ጋር ባደረጉት ቆይታ ፕሬዝደንት ጆ ባይደን ለዩክሬን ጦርነት ሲሉ የአሜሪካን ብሔራዊ ኢኮኖሚ እያራቆቱ ነው ብለዋል። ይህ ደግሞ ሄዶ ሄዶ በዩክሬን ጉዳይ ወደ ዓለም ጦርነት ያስገባናል ሲሉም ትራምፕ ተናግረዋል። የቀድሞ ፕሬዝደንት ዶናልድ ትራምፕ አክለውም እስካሁን በስልጣን ላይ ብሆን ኖሮ ሩሲያ ወደ ዩክሬን አትሄድም፣ የዩክሬን ጦርነትም አይከሰትም ነበር ብለዋል። በፈረንጆቹ 2024 በሚካሄደው የአሜሪካ ምርጫ ላይ የመወዳደር ሀሳብ እንዳላቸው ያስታወቁት ዶናልድ ትራምፕ በምርጫው ከመወዳደር የሚያስቆመኝ ነገር አለ ብዬ አላስብም ሲሉም ተናግረዋል። የአሜሪካ የቀድሞ ፕሬዝዳንት ዶናልድ ትራምፕ ባሳለፍነው ሚያዝያ ወር ላይም ጆ ባይደን አሜሪካን እያዋረዳት ስለሆነ በ2024 በድጋሚ ለምርጫ ልወዳደር እችላለሁ በማለት ፍንጭ መስጠታቸው ይታወሳል። ትራምፕ ለደጋፊዎቻቸው ባደረጉት ንግግር ከመጀመሪያው በበለጠ ለሁለተኛ ጊዜ በጣም የተሻለ ነገር እሰራለሁ፣ እናም ይህንን ማድረግ አለብን። እኔ ለሁለተኛ ጊዜ ስወዳደር ማየት የሚፈልግ ሰው አለ ወይ የሚል ጥያቄም አቅርበዋል። ውድ የአእምሮ ሚዲያ ተከታታዮች፣ መረጃዎቻችን የሰማችኋቸው ነበሩ። አእምሮ ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች ሲለቀቁ ፈጥነው እንዲደርሷችሁ ደግሞ የደውል ምልክቷን ይጫኑ። መልካም ጊዜ።